ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እላለሁኝ። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ እና subscribe አድርጋችሁ ደግሞ የቆያችሁ አመሰግናለሁኝ። ዛሬ የመጣሁት እንግዲህ ቸሪና ሜሪ ወደ ቡታጀራ ሄደዋል በማርቆስና በሄሉ ጉዳይ ማለት ነውና የተንቢ አንዴና ለመጨረሻ ጊዜ መልስ ሰጥታለች እና ብዙዎቻችሁ ተስፋ አድርጋችሁ አንድ ላይ ይሆናሉ፣ ይታረቁ፣ ችግሩ ምንድን ነው ምናምን ብላችሁ ብዙ ተመልካች ሀሳባችሁ እየሰጣችሁ ነበረ። እኔ ከዚህም በፊት ቪዲዮ ሰርቼበት ነበረ። ሰው ይገናኛል፣ ይለያያል፣ ይዋደዳል፣ ይፋቀራል፣ በቃ ይለያያል እና ሰው የተንቤም እንዳለችው እኔ ከዚህም በፊት ብዬዋለሁኝ። ተዋልደው ሁለት ሶስት ወልደው ይለያያሉ በቃ እና ህይወት ደግሞ ይቀጥላል። በእርግጥ እንደዚህ አይነት ነገር ከባድ ነው እናውቃለን ሁላችንም ማለት ነው። ግን የነሱ ደግሞ ገና ወጣቶች ናቸው። ብዙ ነገር ሳይፈጠር በቃ በጥሩ ጊዜ ላይ ነው እንትን ያሉ ያቆሙት ማለት ነው። እና ሁሉ ነገር ደግሞ ህይወተኛ ባልናት መንገድ ሆኖም አያቅም ሄዶም ደግሞ አያቅም። ምክንያቱም ሁሉ ነገር የሚሆነው ሁሉ ነገር የሚስተካከለው ፈጣሪ ሲፈቅድ ፈጣሪ ሲልልን ነው እንጂ ፈጣሪ ካላለ አንድ ስንዝር እርምጃ ልንራመድ አንችልም ማለት ነው። እና በቃ ሄሉና ማርክ ተገናኝተው ነበረ። በጣም ደስ የሚሉ ጥንዶች ነበሩ። ግን እግዚአብሔር ደግሞ አልፈቀደውም። ለአንድና ለመጨረሻ ጊዜ ተለያይተዋል ማለት ነው። እና እነሱ ገናም ስለሆኑ ትንሽ ይከብዳቸዋል። በእርግጥ ሄሉም በጣም እሷ በነገራችን ላይ እኔ እሷ ነበረች በጣም ያሳዘነችኝ። ምክንያቱም ሚዲያ ላይ አልቀረበችም። ምክንያቱም ማርቆስ ያለበትን ነገር እያየን ስለነበረ እነ ብሩክም እነ ኤፍሬምም ስለሚያሳዩን ያለ ነገር ቢያንስ ልባችን ተረጋግቷል። ግን ሄለንን ያለችበትን ቦታ ምን ላይ እንዳለች ማንም የነገረን ሰው የለም። ግን ደህና ነች ነው የምንባለው ማለት ነው። እና ከአሁን በኋላ እንግዲህ ዩቱብ ምናልባት በራሷ ቻናል የምትመጣ ከሆነ ነው እንጂ ከአሁን በኋላ ላትመጣም ትችላለች ማለት ነው። እና እውነት እህቴ ሴት ናት እና ደግሞ እንደዚህ አይነት ነገር ሲገጥመን ደግሞ ሴቶች ምን ያህል ልባችን እንደሚሰበር ታውቃላችሁ። ያላሰባችሁት ነገር ያኔ አብሬው እኖራለሁ ብላችሁ ያሰባችሁትን ሰው በሆነ ምክንያት መለያየት ሲመጣ ምን ያህል ከባድ እንደሆነ በተለይ በተለይ የሴት ልጅ ልቧ በጣም ስስ ስለሆነ እንዴት እንደሚሰበር ማለት ነው። እና ብቻ ሁለታቸውም እግዚአብሔር የራሳችሁን ሰው ይስጣችሁ ነው እኔ የምለው ማለት ነው። ሌላ ምንም ምለው ነገር የለም። አይዟችሁ እና በእናንተ ብዙ ሰው ይማራልና ሄሉም ደግሞ እናንተ አበረታቷት። በቃ እንደ ሌላ ጊዜ እንድትመጣ ማለት ነው። መታ በራሷ እንትን idea ብትመጣ ደስ ይላል። በቃ ሊሆን የታሰበ ነገር ሳይሆን ቀረ፣ ፈጣሪ አልፈቀደውም ብሎ አሜን ብሎ መቀበል ነውና እህቴ ማለት የእንትን ለመደብኝና እህታችን እንግዲህ ባለሽበት ሰላምሽ ብዝት ትርፍ ይበል እና ለሚ መካሪ የእውነት በጣም ትልቅ ሰው ናት። ለሚው አለቀሰች እና ደግሞ ቸሪም ሜሪም እንግዲህ ለእነሱ ሊያስታርቁ ሲሉ ከአዲስ አበባ ተነስተው እስከ ቡታጀራ ድረስ ሄደዋል። እግዚአብሔር ይስጣችሁ እናንተም ማለት ነው። እና አንዳንዴ ደግሞ በሚዲያ አይወጣም እና በውስጥ እንነግራችኋለን። አሁን የቡታጅራ ዩቱበሮች ማለት ነው ብዙዎቹ አውቀዋልና።
በቃ ሚዲያ ማይወጣ ከሆነ ለምንድን ነው የምትናገሩት? ሚዲያ መውጣት ማትፈልጉ ከሆነ፣ በቤተሰብ የሚቀር ነገር ከሆነ ያኔ በቃ ለሌላ ሰው ባትናገሩ እኔ ደስ ይለኛል። ለምን እንደሆነ ታውቃላችሁ? ጊዜው ክፉ ነው። ምክንያቱም ሁሉም ሰው አንድ ነው አይባልም። በእርግጥ ሁሉም ሰው ይለያያል አስተሳሰቡ ማለት ነው። እና እንደው ባትናገሩ እዛው በራሳችሁ ብታስቀሩት ጥሩ ነው እላለሁኝ። እና ብቻ እንግዲህ እግዚአብሔር ይርዳችሁ። ማርቆስን ደግሞ በሰላም ይመለስ ከአዲስ አበባ በሰላም መቶ ደግሞ ደስ በሚል ሁኔታ እንደሚመጣልን ተስፋ እናደርጋለን። እንደውም ቅድም በሌላ ቪዲዮ ልመጣ ነበረ የሚገርማችሁ ማለት ነው። ግን ቸሬን ለቆ ሳይ እኔም የራሴ ሀሳብ ልስጥ ብዬ ነውና እውነት ሜሪ በጣም ጎበዝ ናት። እነሱን ለማስታረቅ ከአዲስ አበባ ተነስታ እስከ ቡታጀራ ድረስ መሄዷ፣ ቸሬም ደግሞ እንደዛው እና እንግዲህ አስታራቂ አይጥፋ ነው የምንለው ማለት ነው በዚሁ አጋጣሚ። እና ቸሬና ሜሪ ደግሞ በዚሁ አጋጣሚ ምክር ተቀበሉ፣ የለሚን ምክር ማለት ነው። ቶሎ ተጋቡና ሰርጋችሁን እንይ እላለሁኝ። እውነት በጣም ያሳዝናል። ብቻ ከባድ ነው። ብዙ ሰው ተስፋ ነበረው አብረው እንደሚሆኑ፣ አብረው እንደሚመጡ፣ የሆነ ነገሮች ምናምን ተስተካክለው አለ አይደለ? ብዙ ልጆች ተስፋ አድርገው ነበረ። ግን አሁን መቼም የተንቢ አትዋሽም፣ ያለው ነገር እውነታው ተናግራለች። ካሁን በኋላ አትጠብቁ። ሄሉና ማርክ አብረው መሆን አይችሉም። በቃ በአጠቃላይ ማለት ነው። እና ብዙ ልጆችም ደግሞ እውነት ነው ድራማ አይደለም ብለው እያወሩ ነበረ። ግን commentator ኦች እንዲሁም ደግሞ ተመልካቾች ተስፋ ነበራችሁ። ካሁን በኋላ ግን ተስፋ አታድርጉ። ግን በመልካም ነገር ምናልባት ሊመጡ ይችላሉ በራሳቸው በሰላምታ የተንቢም እንዳለች ማለት ነው። እና ይህንን ይመስላል የዛሬ ቪዲዮአችን። ለቻናላችን እንግዲህ አዲስ ከሆናችሁ like፣ subscribe ማድረጋችሁ ደግሞ አትርሱ። እና በቃ አይዟችሁ፣ ሰው ይገናኛል፣ ይለያያል። ፍቅር ከባድ ቢሆንም እግዚአብሔር ደግሞ ላያስችል ደግሞ አይሰጥም። ሁሉ ነገር ፈጣሪ ከፈቀደልን ነው ያንን የተመኘነው ነገር የምናገኘው። የኛ የማይሆን ነገር ነው ከኛም ያርቅልን ማለት ነውና እኛ በሌላ መንገድ ስንሄድ ፈጣሪ ደግሞ በራሱ መንገድ የሚያስተካክለው ነገር አለና አይዟችሁ፣ በርቱ። በአዲስ ቪዲዮ ኑ ነው ምለው። መልካም ቆይታ ይሁንላችሁ።